ወስዶ አዲስ አበባ መገልበጥ አይደለም። የራሱ የሆነ አሰራር አለው። እነዚህም የራሳቸው አሰራር አላቸው። የሚዘጋጁበት ቅድመ ዝግጅት አለው። ኢትዮጵያም ደግሞ እዛ አዲስ አበባ የሚመጣውን እስረኛ የምታስተናግድበት ዝግጅት አላት ማለት ነው። ስለዚህ እንዴት መግባት አለባቸው፣ በምን አይነት ሁኔታ የሚለው እንዳለ የቀረ ነገ ይመስለኛል። ወይም አዎ ዛሬም ነገ በጣም ችግር ላይ ያሉ የተባሉ ህጻናቶች አሉ፣ እናቶችና ህጻናቶች። እነሱ ከትንሽ የቀረ የልኡካን ቡድን አለ፣ ከእሱ ጋር ወደ ኢትዮጵያ ይገባሉ የሚባል እንትን አለ። እሱም እየተሰራ ነው። ግን እኔ የምነግራችሁ ነገር በተለይ እዚህ አረብ ሀገር ወይም ማነው ሳውዲ አረቢያ ውስጥ ያሉ እስረኞችን በተመለከተ የሚናፈሱ ወሬዎችን የምትከተሏቸውን ሰዎች መለየት መቻል አለባቸው። ዋና ዋናው ጉዳይ የሚባለው ጋዜጠኛ ከሆነ ያ ጋዜጠኛ ምን አይነት ትክክለኛ መረጃዎችን ለእናንተ ሲያቀብል ከርሟል? እውነተኛ ነው ወይ? የመረጃ ሰው ከሆነ ያ ሰው የሚያገኛቸው መረጃዎች ትክክለኛ ናቸው ወይ? ዝም ብሎ በሬ ወለድ ነበሩ መረጃዎቹ? ሚዲያ ከሆነ የማን ሚዲያ ነው? ወይም ዩቲዩብ ሊሆን ይችላል፣ ሌላ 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 ከሆነም የማን ሚዲያ ነበር ለእኛ ትክክለኛ መረጃ ሲሰጠን የነበረው? ግለሰቡን ማንነቱን ይህ መሰረት ያደረገ እንቅስቃሴ እንጂ መያዝ የለባችሁ። ግዴታ የተባለውን ሁላ እንዳታምኑ። ብዙዎች ከመረጃ ስለሆነ የተባለው ሁላ ያምናል። ለምሳሌ እስር ቤት አንዳንድ ጊዜ በዚህን ያህል ሰው ቁጥር ሞቷል ተብሎ ሚዲያ ላይ ታይና እንደገና ስናጣራ ያልሞተ ሰው ሆኖ እናገኘዋለን። ብዙ ችግሮች እንዳሉ እናውቀዋለን። ግን በዛ በዛ አትመኑ። አጠቃላይ እስረኞችን በተመለከተ የኢትዮጵያ መንግስት ዜጋው ከዚህ በኋላ እስር ቤት የሚቆይበት አሰራር እንዳይኖር ነው ይሄ ልኡካን ወደዚህ ሀገር መጥቶ ወጪ ወጥቶ በመንግስት ሀብት ወይም በህዝብ ሀብት ወደዚህ ሀገር መጥተው ውይይት እንዲደረግ የተደረገው። ሁለተኛ እኛ ከሳውዲ አረቢያ ጋር ያለን ግንኙነት በጣም የላላም እስከዚህም አይደለም። ሶስተኛ የህዳሴ ግድቡ ከእስረኞች ጋር አያያዝም። የህዳሴ ለምሳሌ እኔ ያልኩበት ምክንያት ምንድነው? ለምሳሌ ትናንት በተደረጉ ውይይቶች ላይ የእስረኞቹ ለህዳሴ ግድቡ መያዣ ቀብድ ተይዘዋል እና የሳውዲ መንግስት አይለቅም ብሏል ተብሎ ሚዲያ ላይ ሲናፈስ ነበር ትናንትና ዛሬ። በውይይቱ ላይ የህዳሴ ግድቡ ሊነሳ አይችልም። ሳውዲዎች የህዳሴ ግድቡን ፊት ለፊት የሚያነሱበት ምንም አይነት አጀንዳ የላቸውም። እነሱን የዚህን ያክል ቂልም አድርጋቸው ባታስቧቸው ጥሩ ነው። እነሱ ያነሷቸው የኛ የራሳችን ችግሮች አሉ። እዚህ ሀገር ላይ ስንኖር ንጹህ ኢትዮጵያውያን የላቡን ሰርቶ የሚኖር አለ። በጣም በወንጀል ደግሞ አንቱ ተብሎ ስሙ የተጠራ ኢትዮጵያውያን አለ። ስለዚህ እኛ ከሌሎች ተለይተን እንዴት ተጠቃን? ለምን ኢትዮጵያ ላይ ብቻ ትኩረት ተገኘ? እስር ቤቶች ውስጥ ለምን በኢትዮጵያውያኖች ብቻ ላይ ትኩረት አደረጉ? ወይም በዛው ልክ ምናምን የሚባሉ እንደዛ እንደዛ አይነት አሉ። አብዛኛዎቹ ችግሮች ያው ራሳችን መፈተሽ አለብን። በወንጀል የሚሳተፍ ኢትዮጵያውያን አለ። ሁለተኛ ህግ የሀገር አንዲት ሀገር ሀገር ነች። ሀገር ማለት የራሷ ህግ ያላት፣ የራሷ ህዝብ ያላት፣ የራሷ መቀጫ ወይም ደግሞ ራሷ ያወጣችው ፖሊሲ ያላት፣ በዛች ሀገር ውስጥ የምታኖረው ህጓን አክብሮ የሚኖር ነው። ማንም ይህን የሚያደርግ ነው። በነገራችን ሳውዲ ላይ ብቻ ሳይሆን ጀርመን፣ ፈረንሳይ፣ አውሮፓ፣ አጠቃላይ አሜሪካ የሚሆን የትኛውም ዓለም ላይ ህግ ጥሶ የመጣን ግለሰብ የሚያስሩበት ህግ አለ፣ የሚይዙበት ህግ አለ። በህጋቸው መሰረት ነው። ማንንም ሳውዲ አረቢያ ላይ ያለን ህገወጥ እነሱ የመያዝ መብት አላቸው። ሀገራቸው ነው፣ ህጋቸው ነው። ህጋቸውን ጥሶ የሚኖር ዜጋ ነው። ግን ይዘው ወዲያው ወደ ኢትዮጵያ የሚልኩበትና ልክ ይዘው ሰብአዊነትን መሰረት ያደረገ እስር ተጠቅመው ወደ ሀገራቸው የሚገቡበት መንገድ አሰራር ነው። ያም በእኛ መንግስት በኩል እንደ ቅሬታ ለነሱበት ጉዳይ ነው። ዞሮ ዞሮ እንደ አጠቃላይ የምነግራችሁ ነገር ቢኖር ልኡካን ቡድኑ ከየትኛውም ጊዜ በላይ ስኬታማ ስራዎችን የሰራበት ነው። አስፈላጊ የተባሉ ስራዎች የተሰሩበት ነው። ጥሩ የሆኑ ውይይቶች ነበሩ። ሳውዲ አረቢያ ይሁን ኢትዮጵያም ትሁን ሁለታቸውንም የሚያገናኙ ነገሮች ብዙ ጉዳዮች ስላሉ፣ ሁለታቸውም በጋራ የሚፈቷቸው ብዙ ነገሮች ስላሉ እስረኞቹን በተመለከተ በጣም ጥሩ ደረጃ ላይ ተደርሷል። በቅርብ ቀን የሳዑዲ መንግስትም ይሁን የኢትዮጵያ መንግስት የሚደርሱበት አንድ ውጤት አለ። ያን ውጤት ሁላችንም በትዕግስት እንጠብቀው። እስር ቤት ያሉ ደግሞ እንደዚሁም ወገኖቻቸው እዛ የታሰሩባቸው ይህን አጠቃላይ ይህን ውይይት ለሚሰሙም እናንተ ዱዓ አድርጉ፣ በትዕግስት ጠብቁ። ግን ውይይቱ የመጣው ልኡካን ያለምንም ስኬት ነው የተመለሰ የሚባለው ይሄ ውሸት ነው። ልኡካኑ በጣም ጥሩ የሆነ ስኬት ነው ያደረገው። በተለይ እዚያ አካባቢ ያለውን ሁኔታ አይቶ ነገሮች በዚህ አይነት ደረጃ እንዲጠኑ እና በዚህ አይነት ደረጃ መጥተው በየትኛው መንገድ ነው የነዚህ የእስረኞች ጉዳይ መፍትሄ ሊያገኝ የሚችለው በሚለው ደረጃ ማነው ሪያድ ባለው የኢትዮጵያ ኤምባሲ በኩል የተሰሩ ስራዎች በጣም ጥሩ ነበሩ። በእነሱ ምክንያት ነው በነገራችን ላይ ሀሳብ ቀርቦ ሀሳብ በመንግስት በኩል ተቀባይነት አግኝቶ መንግስት ደግሞ እንትን ያለው እና አጠቃላይ ለእኛም የለፉልን ማነው ለእኛም የሚለፉ።